ትናንትና ከሰው ቤት አደርኩ። ትናንትና ከሰው ቤት አደርኩኝ። ከዛ ሚስቴም ተቀየመችኝ፣ ወይም እንደዚህ ነክሳ ይዛብኛለች። Do you understand me? ከዛም እኔ ይቅርታ ጠየቅኩ። ይቅርታ ብጠይቅም ልታምነኝ አልቻለችም። Do you understand me? Can you say it in English? ተኝቼ አረፈድኩኝ። ተኝቼ ያረፈድኩበት ምክንያት ደግሞ አምሽቼ ስለተኛው ነው። አምሽቼ በመተኛቴ አለቃዬ ነዘነዘኝ። አለቃዬ ሲነዘነዘኝ መለስኩለት። ስመልስለት ከስራ አባረረኝ። ከስራ ካባረረኝ በኋላ stress ውስጥ ገባው፣ ጭንቀት ውስጥ ገባው። በዛ ጊዜ ማንም የደረሰልኝ ሰው የለም። ይህን በእንግሊዝኛ ንገሩኝ። ዛሬ አማርኛ በእንግሊዝኛ ነው የምንማረው። ይሄን ነገር ትነግሩኛላችሁ ሁላችሁም ማለት ነው። ይሄ አምስተኛው ቀን ነው ማለት ነው። Okay፣ ይሄን ትነግሩኛላችሁ በእንግሊዝኛ። ተኝቼ አረፈድኩኝ። ተኝቼ ያረፈድኩበት ምክንያት ደግሞ ምንድን ነው? አምሽቼ ስለተኛው ነው። አምሽቼ በመተኛቴ አለቃዬ ነዘነዘኝ። አለቃዬ ሲነዘነዘኝ መለስኩለት። ስመልስለት ከስራ አባረረኝ። ከስራ ካባረረኝ በኋላ stress ውስጥ ገባው፣ ጭንቀት ውስጥ ገባው። በዛ ጊዜ ማንም የደረሰልኝ ሰው የለም። ይህን በእንግሊዝኛ ንገሩኝ እስኪ እ ንገሩኝ፣ ንገሪ እ Can you try? Right. So, what is ተኝቶ ማርፈድ? ማርፈድ፣ ተኝቶ ማርፈድ በእንግሊዝኛ፣ ተኝቶ ማርፈድ በእንግሊዝኛ፣ ተኝቶ ማርፈድ። What is መተኛት in English? መተኛት በእንግሊዝኛ ምንድን ነው? Okay, sleep. Very good. Sleep. Okay. እዚህ ጋር ምን አለች? መተኛት ምንድን ነች? Sleep. Okay. ከዛስ ማርፈድስ? Sleep late ልበለው እንዴ? ተኝቶ ማርፈድ ነው ያልኳችሁ። አ ተኝተ ብዙ ሰዓት ተኝተ ማርፈድ። ማን ጨምሩባት? እስቲ አንቡት ሲ። Sleep in, right። እንግዲህ ቅድም ምንድን ያልኳችሁ? ተኝቼ አረፈድኩ። Okay። የዚች የ sleep past tense ማን ነው? የኃላፊ ጊዜ፣ ኃላፊ ጊዜዋ ማን ነው? Slept አደለ? ማን ነው? Slept። Okay, interesting። ስለዚህ ምን ትላላችሁ ማለት ነው? I slept በሉ እስኪ። I slept in. Okay፣ ተኝቼ አረፈድኩ ነው የሚለው። ተኝተህ በማርፈድህ ለምን ተኝተህ አረፈድኩ? Why? ለምን? Why? Okay፣ ለምን? እሺ፣ አምሽቶ መተኛት በል እስኪ። አምሽቶ መተኛት ወይም በጣም ዘግይታችሁ ሌሊት ስተኙ ምን ነው የሚባለው በእንግሊዝኛ? ለምን በእንግሊዝኛ አምሽቶ መተኛት በእንግሊዝኛ። Hey፣ ነቃ ነቃ በላ። አምሽቶ መተኛት በእንግሊዝኛ። Okay። እስቲ ችን ጻፍ እስቲ። Stay በል እስቲ። Stay up late በል እስቲ። Stay up late በል እስቲ። Stay up late. Okay። የዚች የ stay past tense ማን ነው? የኃላፊ ጊዜ stayed ማን ነው? Stayed። ስለዚህ አሁን ተኝቼ ምንድነው አምሽቼ ነው የተኛሁት በሉ እስቲ። I stayed up late at night አይደለም? I stayed up late at night. ሌሊት አምሽቼ ነው የተኛሁት። Very good. Okay, interesting። አሁን ምንድነው ማለት ነው? አሁን አርፍጄ ለምንድን ነው ምንድን ነው ያረፈድ ለምን ተኝተህ አረፈድ ካልኩ why did you sleep in? Because I stayed up late at night አይደለም? አምሽቼ ነው የተኛሁት። Okay፣ አሁን አምሽተህ ተኛህ። Okay, because እዚህ ጋር መነዝነዝ ምንድን ነው? አለቃዬ ነዘነዘኝ ነው ያልኳል። መነዝነዝ። እሺ፣ መነዝነዝ በእንግሊዝኛ፣ መነዝነዝ በእንግሊዝኛ ምንድን ነው? What's መነዝነዝ በእንግሊዝኛ? እስቲ nag በል እስቲ። Nag መነዝነዝ። Past tense ሷ ማነች? Nagged በል እስቲ። Nagged. Say nagged. መነዝነዝ ማለት ነው። Okay፣ አሁን አንድ ላይ አያይዘህ እንትን በል ማለት ነው። ስለዚህ my boss አለቃ ነዘነዘ ስትል my boss nag or nagged? Already ነዝንዟል አይደል? Nagged me። በጣም ጎበዞች። አሁን አንድ ላይ ሌላ አያይዘው ነው guys። Hey፣ የጠየኳችሁን ጥያቄ ማለት ነው። Okay፣ ስለዚህ አሁን አምሽቼ ነው የተኛሁት። አምሽቼ በመተኛቴ አረፈድኩኝ፣ ተኝቼ አረፈድኩ። አርፍጄ በመነሳቴ ደግሞ አለቃዬ ነዘነዘኝ ምናምን። እስቲ ንገረኝ እስቲ አሁን እስቲ say አንድ ላይ እስቲ I slept in በል እስቲ። Say በሉ እስቲ። ይሄው እዚህ ጋር እኮ ጻፍኩላችሁ እኮ። I slept in because በ because አያይዙት፣ because I stayed up late. Okay፣ አሁን stayed up late ይላል አይደል? ከዛ ማን ነዘነዘኝ ነው። አሁን ተኝተህ በማርፈድህ ከዛ በኋላ I slept in ተኝቼ አረፈድኩ because I stayed up late and I was late for work ለስራ ዘገየው። Then ከዛ ምን አደረገ ነው?
My boss nagged me. Okay, አለቃዬ ነዘነዘኝ ስላረፈድክ ማለት ነው። ከዛ በኋላ listen to me, right ነው። እዛ ምን አለ? መመለስ መመለስ። አንድ ሰው ለምሳሌ አትመልስልኝ ምናምን ይላል እ? ስለዚህ መለስኩለት ይላል። መለስኩለት ማለት ለተናገረው ነገር መልሰ react አረክ ማለት ነው። መመለስ ሲባል ለጥያቄ እንዳይመስል ማለት ነው። Do you understand me? በእንግሊዝኛ ምን ይባላል? Answer በልሲ። Answer back ምን ይባላል? Answer back, okay። ስለዚህ ላለቃዬ መለስኩለት በልሲ። ላለቃዬ የዚች past tense ማነች? Answered አደለ? Answered, answered, okay። ላለቃዬ መለስኩለት በልሲ ወይም ለሱ መለስኩለት ስትል I answered በመሀል የመለስክለት ሰውዬ answered him back በልሲ። I answered him back. Say, say. መለስኩለት ማለት ነው። Okay, እስቲ አትመልስልኝ በለኝ እስቲ። Don't answer me back በል እስቲ። Take care, don't answer me back ካልኩ ተጠንቀቅ፣ አትመልስልኝ እያልኩ ነው። መልሱ ምን እንደሆን ገብቷችኋል። መጥፎ መልስ ነው፣ reaction ማለት ነው። መጥፎ reaction ነው። ስለዚህ ምንድን ነው አሁን እዚህ ጀምረን የመጣ ነው? I answered him back መጥፎ መልስ መለስኩለት ነው። Then ከስራ መባረር ምንድን ነው? ከስራ መባረር what's ከስራ መባረር በእንግሊዝኛ አ? ከስራ መባረር ምንድን ነው? መባረር ምንድን ነው? Get fired በሉ እስኪ። Get fired እስቲ። Get fired በሉ እስኪ። Okay, የዚች የ get past tense ማናት? የ get past tense ማናት? Got ማናት? እሺ፣ ስለዚህ ከስራ ተባረርኩ በሉ እስኪ። I got በሉ እስኪ። I got fired. I got what? Fired. ከምን ተባረርኩ? ከስራ ተባረርኩ። I got fired. ከስራ ተባረርኩኝ። አሁን አንድ ላይ ልናመጣ ነው ማለት ነው። ስለዚህ አያይዛችሁ መጻፍ ትችላላችሁ ማለት ነው። Listen to me. አያይዛችሁ እስቲ አንድ ላይ እቺን አንዴ አያይዛችሁ ጻፉልኝ እስቲ። አያይዛችሁ ጻፉልኝ። Look, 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 look. I slept in because I slept, I stayed, sorry, I stayed up late. I stayed up late አይደለም እንዴ? I stayed up late and I was late. I was late for work. ለምን ለስራ አረፈድኩ። Then ከዛስ my boss ምን አረገ እስከ ስራ ስታረፍድ? Nagged me. My boss what? ና ነዘነዘኝ። Okay, ከዛስ unfortunately no, መልሰህለታል። መጥፎ መልስ። Unfortunately I answered him back. Okay, መለስኩለት። የተግባባናል። ከመለስ after that or due to this reason በዚህ ምክንያት I got fired ተባረርኩኝ፣ ከስራ ተባረርኩኝ። ስለዚህ አሁን ይህንን አንድ ላይ ማያያዝ ከዚህ በኋላ vocabulary በምታጠኑበት ሰዓት ልክ እንደዚህ ነው። አንዱን አንዱ አንዱን አንዱ አንዱን እያያያዛችሁ ወደ passage ወደ ትንሽዬ passage ስትቀይሩ ወደ ትንሽዬ ምንባብ ትቀይሩታላችሁ። በዛውም ጽሁፋችሁን ያዳበራችሁ በዛውም vocabulary አብሮ ይሄድላችኋል ማለት ነው። Okay, understand? So what is ተኝቶ ማርፈድ በእንግሊዝኛ ምንድነው? Sleep in, right? Sleep in. And then አምሽቶ መተኛት? Stay up late. አሁን አምሽተህ ስተኛ ታረፍዳለህ በብዛት አይደለም? ስለዚህ አንድ ላይ ለማያያዝ ሞክሩ። Okay, that's very good. Okay, that's really nice። ከዛ ይህን እዚህ አያይዛችሁት ማለት ነው። Do you have a question here? ጥያቄ ያልገባችሁ ጥያቄ አለ? እ? ያልገባ ጥያቄ አለ? What is መጨነቅ በእንግሊዝኛ? Stressed out በልሲ። Stressed out መጨነቅ። Okay, stressed በልሲ። Stressed out። ከዛ ተጨነኩኝ። I slept in because I stayed up late at night. I don't know. And I was late for work, and my boss nagged me. But I answered him back. Finally, he got, I mean, I got fired. Do you understand me? And I was stressed out because stressed out ነው አይደለ? ምን መጨነቅ ነው አይደል? መጨነቅ መጨነቅ። I was stressed out. ከዛ stressed out ከሆንክ በኋላስ because ለምን ነው stressed የሆንከው? Because I was broke. I was what? Broke. ቺስታ ነበርክ ማለት ነው። Right? Why were you stressed out? Because I was broke በል እስኪ። ቺስታ ስለነበርኩ ነው።
Right? Do you understand me? ሽስታ ስለነበርኩ። That's so good. That's so good. እዚህ ጋር ያልገባችሁ ነገር ካለ ማለት ነው። ስለዚህ አሁንም ሌሎችን የምንማራቸው ልክ በዚህ መልኩ ነው። Stay with us። ስለዚህ ብዙ vocabulary ነው እዚህ ጋር ያወቃችሁ። በነገራችን ላይ sleep in, stay up late, ከዛስ ማን nagged, ከዛስ answer back, ከዛስ get fired, ከዛስ stressed out, ከዛ broke. Yes ነው። እነዚህን በአንድ ነው የተማረው። ምክንያቱም አንድ የሆነ ቋት ውስጥ ወስዳችሁ ለማስቀመጥ ነው ጥረት ማድረግ ያለባችሁ vocabulary ስታጠኑ እንጂ ለየብቻ okay ተኝቶ ማርፈድ፣ sleep in ምናምን ምናምን፣ no, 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 that's not the way you study vocabulary. Do you understand me? Stay with us again. የትም እንዳትሄዱ እኛ ጋር ቆዩ ይላል። Alright, okay, interesting። አሁን ደግሞ ከሰው ቤት ማደር፣ ከሰው ቤት ማደር፣ ከሰው ቤት ማደር በእንግሊዝኛ ምን ይባላል ነው። Oh, go ahead. ከሰው ቤት ማደር፣ sleep somebody's house ምናምን ከምትል ባጭሩ ምን ትላለህ ነው። Can you guess? ሞክር እስኪ። ከሰው ቤት ማደር። አይ የለም። Okay፣ እስቲ እዚህ ጋር እስቲ sleep በሉ እስቲ፣ sleep over በሉ እስቲ። Okay፣ ከሰው ቤት ማደር ማለት ከእናንተ ቤት ውጭ ሌላ ቤት ማደር ማለት ነው። That's the meaning of sleep over። አሁን የምፈልገው እንደዚህ ነው። ይሄን እንትና ትናንትና ከሰው ቤት አደርኩ እ ትናንትና ከሰው ቤት አደርኩኝ። ከዛ ሚስቴም ተቀየመችኝ ወይም እንደዚህ ነክሳ ይዛብኛለች። Do you understand me? ከዛም እኔ ይቅርታ ጠየቅኩ። ይቅርታ ብጠይቅም ልታምነኝ አልቻለችም። Do you understand me? Can you say it in English? ይህን እኮ ነው real life የሆነ እንግሊዝኛ ማወቅ ያለባችሁ እኮ ይህን እኮ ነው። Right? ከሰው ቤት ነው ያደርኩት። ከዛም እሷ የያዘችብኝ፣ ቂም የያዘችብኝ፣ ተቀየመችኝ። የተግባባን ነው የያዘችኝ። ምክንያቱም hang out እያደረግን እየተዝናናን ነበር ያመሸነው። ከዛም በዛው አደርኩኝ። ከዛ እሷ ቂም ያዘችብኝ። ከዛ እኔ ደግሞ ጥፋቴን አምኜ ይቅርታ አልኩኝ። ነገር ግን ከዚህ በኋላ አንተን አላምንህም አለች። ልታምን Can you say it in English? Can you try? Can you try? Can you try? ታዲያ ዝም ብለን ቁርጥ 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 እያደረግን የምናነበው ከሆነ sleep over ማለት ማደር no, no, no፣ እንደዛ አይደለም። ስለዚህ method ቀይረናል ይላል። Stay with us again. Okay፣ እሺ። ስለዚህ የዚች past tense ምንድን ናት ነው ያልኳችሁ ቅድም? Slept። ስለዚህ ከጓደኛ ቤት አደርኩ። I slept over at my friend's what? At my friend's home or house አይደለ? Okay። ከማን አደርኩኝ?
ከጓደኛዬ ቤት።
አዎ፣ ጓደኛዬ ቤት አደርኩኝ። Okay። ለምን ነው ጓደኛ ቤት ያደርከው? መዝናናት እ መዝናናት በእንግሊዝኛ ወጣ ብለህ መዝናናት። ቅድም እኮ ነግሬያችኋለሁ አይደል? ወጣ ብለህ ከጓደኛ ጋር ስትዝናና ምን ይባላል በእንግሊዝኛ መዝናናት? Hang out በል እስኪ። Hang out. Right, very good። ስለዚህ I slept over at my friend's house. Why did you sleep over at your friend's house? ለምን ነው እዛ የተኛው? Why didn't you come to your home? Because እሺ ተዝናናን በሲ we የዚች past tense ማናት? You አድርጓት። Hang out. እስኪ hang out በል እስኪ። We hang out. Say we hang out. ምን አልን? ተዝናናን። We hang out a lot. በጣም ተዝናናን። And I slept over at my friend's house. However, ቢሆንም፣ alright, go ahead. Unfortunately, what is እንትን ስትልስ መቀየም፣ መቀየም። ሚስቴ ተቀየመች ይበል ስላደርክ ነዋ። እሺ ተቀየመች ይበል እ what's መቀየም ነው ያልኩ በእንግሊዝኛ መጀመሪያ መቀየም። What's መቀየም? እቺን ተጠቀሙ እስቲ። Down በሉ እስቲ። Down on በሉ እስቲ። Down on። ስለዚህ ሚስቴ ተቀየመች በሉ እስቲ። My wife ተቀይማኛለች በሉ እስቲ፣ ይዛብኛለች። My wife was down on me. Say, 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 my wife was down on me በሉ እስቲ።
My wife was down on me.
ሚስቴ ይዛብኛለች፣ ቂም ይዛ ተቀይማኛለች ምናምን። My wife አሁን አንድ ሰው ለምሳሌ my boss is down on me ካልክ ይዞብኛል፣ የሆነ ነገር ይዞብሃል ማለት። Do you understand me?
ስለዚህ my wife was down on me. Why your wife was down on you? ለምን? Because I slept over at my friend's house. Yes or no? Why did you sleep over at your friend's house? ለምን ነው እዛ የተኛው? Because we hang out. ምን እያለ ነበር? ምን ብለናል? ተዝናናን፣ ተዝናንተን ለመዝናናት አምሽተሃል ማለት ነው። Do you understand me? Interesting። ከዛ በኋላ ጥፋቴን አመንኩ በል እስኪ። ጥፋት ማመን፣ ጥፋት ማመን፣ what's ጥፋት ማመን በእንግሊዝኛ? ጥፋት ማመን በእንግሊዝኛ ይሄ አእምሯችሁ ማሰራት አለበት። የራሳችሁን vocabulary ስለሚኖራችሁ comment section ላይ equivalent የሆነ ነገር ጻፉልኝ እዛ ጋር ማለት ነው። Okay፣ እንደዚህ አእምሯችሁ ምንድን ነበር የተማርኩት እያላችሁ አሁን እዚህ በፊት የነበረውን vocabulary ልታመጧት ነው አሁን ማለት ነው። Okay፣ ምንድን ነበር እስቲ ቆይ እኔ ደግሞ guess ላድርግ የራሴ ማቀውስ እያላችሁ ልታመጧት ነው ማለት ነው። Okay፣ እሺ፣ what's ጥፋት ማመን? ጥፋት ማመን፣ what's ጥፋት ማመን? Yes. ይኸው አደርክ፣ ውጭ አደርክ፣ ስትዝናና ነበር፣ ቂም የያዘችብህ፣ ይቅርታ ብለህ ጥፋትህን ልታምን ነው። What's ጥፋት ማመን በእንግሊዝኛ? Admit እንላለን፣ I admitted my mistakes እንላለን አይደል? ነገር ግን የሆነች ነገር ደግሞ advanced ስታደርጓት ደግሞ ምን ትሆናለች ነው? Advance ስታደርጓት። እሺ፣ own በሉ እስኪ። Own ማለት ለራስ ማድረግ ማለት ነው። Okay, own up በሉ እስኪ። Say it again.
Own up.
Own up, right? Own up። ስለዚህ አንድ ነገር owned up አደረግክ ማለት just ምን አደረግክ ማለት ነው? ጥፋት mistake መስራትህን፣ ስህተት መስራትህን ማመን ማለት ነው። Do you understand me? መቀበል ማለት ነው። ስለዚህ ይሄ ማለት ነው። ስለዚህ ምን ትላለህ? I owned up በል እስኪ። Past tense ሷ ማናት የዚች? Owned የኃላፊ ጊዜ ስታደርጓት። ስለዚህ I owned up በዚህ to my mistakes, to my mistakes, to my mistake ስህተቴን አምኜ ተቀበልኩ ነው የሚለው። Yes or no? ስህተቴን አመንኩ። Okay, ጥፋቴን አመንኩ። I owned up to my mistake and I asked for apology. Say it again. Say, say. I asked her. ማን የጠየቅሽው? እሷን አይደል? I asked her for apology. ምን ጠየቅኩኝ? ይቅርታ ጠየቅኩኝ። ይቅርታ ጠየቅኩኝ ነው አይደለ? Alright. ከዛ በኋላ እሺ፣ what is መተማመን? መተማመን፣ በከሌ ላይ እተማመንበታለሁ ምናምን ስትይ ምን ትያለሽ በእንግሊዝኛ? መተማመን፣ አምንብሃለሁ በለኝ እስኪ፣ ተማመንብሃለሁ በለኝ እስኪ። እሺ፣ በባለፈው ተማርችሁት እዚህ ጋር ምን አለች? Count መቁጠር ነው አይደል? Count ምንድን ነው? መቁጠር ነው። ይሄ on ስጨምርባት ግን ቆጠራ ላይ ማለት አይደለም። እሺ፣ መቁጠር ሳይሆን መተማመን፣ to rely on ማለት ነው። ማለት ነው ይሄ to rely on ማለት ነው። ስለዚህ አሁን በደንብ አድርጋችሁ ተከታተሉኝ። ስለዚህ ምንድን ነው አሁን ማለት ነው? አልተማመንህም አለችኝ። እኔ በአንተ ላይ አልተማመንም አለች። በዚህ hey ምን አለች? She, sorry, ምን አደረገች? She said that she ልተማመን አልችልም። She couldn't count on me. On what? Me. Alright. She said that she couldn't count on me. Right? በአንተ ምን አልልም አለችኝ ነው፣ አልተማመንም አለችኝ ነው። Right? Do you understand me? ስለዚህ አሁን ምን አልን እዚህ ጋር? እስቲ እንደገና እንየው እስቲ። ከሰው ቤት ማደር ምን እንደሚባል አልን በእንግሊዝኛ? Sleep over። እስቲ የያዛችሁ አንድ ላይ sleep over በሉ እስቲ። Okay, do you usually sleep over? ታድራለህ ሰው ቤት? Say yes or no?
Yes.
Alright, okay. Mickey, do you usually sleep over at your friend's house?
No.
What about you?
No.
No? What about Buruk? Do you usually sleep over?
No.
Alright, okay, interesting. ስለዚህ sleep over አደርጋለሁ ካልክ ከሰው ቤት አድራለሁ ነው። ስለዚህ አንድ ሰው ለምን እኔ ቤት አትተኛም ስትሉ ምን ትሉታላችሁ? Why don't you sleep over at my house ካላችሁት ለምን ከኔ ቤት አታድርም እያላችሁት ነው። Okay. What is መዝናናት? ወጣ ብሎ ከጓደኛ ጋር ምናምን ፈታ ስትል ስትዝናና ምን ይባላል በእንግሊዝኛ? Hang out ይባላል። Past tense ሷ ማለት hang፣ እቺ u ታረጓታለች። Hang out, right? Do you understand me? Interesting, okay። ስለዚህ what is መቀየም? መቀየም ለምሳሌ just አንድ ሰው የሆነ ነገር ሲይዝብህ፣ ሲቋጠርብህ፣ ለምሳሌ አንተ አለቃህን እንደዚህ ብታውቅ ከአንተ ላይ ብሎ ከያዘብህ፣ ቂም ከያዘብህ ምንድን ነው የሚባለው ማለት እቺ down on ነው የምንለው። ስለዚህ ቂም ይዛብኝ ነበር ስትል ምን አልኩ ነው?
My wife was down on me. Say, say. My wife was what? Down on me ካልክ ቂም ይዛብኝ ቋጥራብኛለች ምናምን። What is ጥፋትን ማመን በእንግሊዝኛ? ጥፋት ጥፋቴ ነው በቃ ምናምን ብሎ ማመን ማለት ነው። Own በሉ እስኪ። Own ማለት አንድ ነገር የራስ ማድረግ ነው አይደለ? ስለዚህ ጥፋቱ የራስህ እንደሆነ ስታምን own up ትላለህ። Say own up በሉ እስኪ። ስለዚህ I owned up to my mistake ካልክ ምኔን አምኛለሁ እያልክ ነው? ጥፋቴን ተቀብያለሁ አምኛለሁ ነው። Okay, ጥፋቴን ብቀበልም ይቅርታ ብጠይቅም ግን በአንተ ላይ አልተማመንም አለችኝ። What's በሰው ላይ መተማመን በእንግሊዝኛ ምንድን ነው የሚባለው? በሆነ ነገር ላይ መተማመን count on። እስቲ በአንተ እተማመንብሃለሁ በለኝ እስቲ። I count on you በለኝ እስቲ። I count on you. I count on you because you're my best friend. All right? Do you understand me? All right. Interesting. አሁን በደንብ አድርገን አይተናል። እዚህ ጋር ያልገባው ሰው አለ ወይ? ገብቶሃል? አልገባህም? አንተ ገብቶሃል? ግን በደንብ ገብቶሃል? እ? እርግጠኛ ነህ? አንተስ ገብቶሃል? በደንብ። Alright። እሺ፣ ያልገባችሁ ነገር ካለ አሁን ዛሬ ይኸውላችሁ እዚህ ጋር ይሄን ተምረሃል፣ ይሄን ተምረሃል፣ ይሄን ተምረሃል፣ ይሄን ተምረሃል፣ ይሄን ተምረሃል። በመካከል ሌላ ብዙ ያወቃችሁት ነገር አለ። Yes or no? ያልገባችሁ ነገር ካለ ጠይቁኝ። ያልገባችሁ ነገር ካለ፣ ያልገባችሁ ነገር ካለ። ገብቶሻል? አንተን ገብቶሃል? I hope you got a very good lesson out of this video. You guys, like እንደዚህ የሆኑ vocabulary ስታጠኑ አንዱ ከአንዱ ጋር እየተያያዘ አንዱ ከአንዱ ጋር አንዱ ከአንዱ ጋር ሲሆን you will never forget it. አትረሱትም ማለት ነው። ከዚህ በኋላ ልክ እንደዚህ ነው የምንማረው። ከዛ ደግሞ ምን እንጽፍባታለን? Passage እንጽፍባታለን። በዛች እንለማመዳለን፣ እናነባለን። Then it will be clear. በደንብ ነው የሚገባችሁ ማለት ነው። የቴሌግራም ቻናላችንን video description ባለው link ተቀላቀሉ። አንዳንድ የሚነበቡና የሚሰሩ ጥያቄዎችን እዛ ጋር አገኙ። በደንብ ስሩ፣ ተከታተሉ። እንግሊዝኛ ቀላል ነገር ነው፣ ትማራላችሁ። ከዚህ በተረፈ ከየትኛው ቦታ ሆናችሁ መማር የምትፈልጉ ሰዎች ወይም በአካል ትምህርት ቤት መጣችሁ የምትማሩ ሰዎች give us a call. We can teach you English well. በደንብ ነው የምናስተምራችሁ። Thank you for watching. Bye, everybody.